አውቃታለሁ፣ እናንተንም አውቃችኋለሁ። ማለት እንድትጣሉ ወይ እንድትበጣበጡ አይደለም ይሄን ነገር የምነግራችሁ። እናንተንም በማውቀው ልክ እውነቱን የተናገረችውን ነገር ነው መጥቼ ልነግራችሁ ያሰብኩት እንጂ ሌላ ነገር አይደለም። ይሄ እርስ በርስ እንድትጋጩበት ምናምን አስቤ አይደለም። ግን የተናገረችው እዛ ጋ የተናገረችውን ነገር ነው ለአንቺ ቀጥታ መጥቼ የተናገርኩት፣ ሌላ ነገር ጨምሬም ቀንሼም አይደለም። ይህም ብቻ ነው ልላችሁ የምችለው እንጂ ላበጣበጥ ወይ ነገር ወደዚህ ወደዛ ለማድረግ ፈልጌ አይደለም። ግን ከጠየቃችሁኝ እውነቱን እነግራለሁ።
አዎ፣ ማለት ይሄ ነገር ለጓደኞቿም ተናገረችም አልተናገረችም እኛ ህይወት ውስጥ የሚቀይር ነገር ላይኖር ይችላል። እኔን ውስጤን ሊጎዳኝ ይችላል። ግን ደግሞ እሷ አገናኝታኝ ወይ ደግሞ እሷ ድራኝ አይደለም እኔ ከናሂ ጋራ አብረን መኖር የጀመርነው ማለት ነው። ግን ደግሞ እሷም ደግሞ የምታስገድድሽ ምንም አይነት ምክንያት የለም። በሰዓቱ በምክንያት እንዳነሳችሁና በምክንያት እሷ እንደዛ እንዳለች ያለውን ነገር አንቺ ለናሂ እንድታስረጅልኝ ብቻ የምፈልገው፣ ሌላ ነገር አልፈልግም። ምክንያቱም ለእሱም እህቱ ናት፣ ለእኔም ለእሷም ነው እየወገነ ያለው። ግን ጥፋተኛውን ደግሞ እንደ ጥፋቱ መቅጣት ያለበት ደግሞ እሱ ነው። እኔም ጥፋተኛ ከሆንኩ ይዤ መኖርም አልፈልግም ሲጀመር።
አሁን ሌላ ነገር ውስጥ
ምንም ሌላ ነገር እኮ አይደለም። እሷ ራሷ ካልሄድን እንሂድ እያለች ውሰደኝ ስትል አልነበረ? መቼም አሁን አምልጣ መሮጥ አትችልማ። እኔ አላበድኩ። ያልተባለ ነገር ያልተወራ ነገር አላወራውም። የሰማሁት ከእሷ አንደበት ነው። ይኸው እሷም ችግር የለውም እኔ የሰማሁትን ነው የምናገረው ብላ መታለች። በቃ አለቀ።
ሊናን እንድትመጣ እንደዚሁ ደግሞ ጓደኛዋ አልተመቻትም፣ በዛ እንደቀረች ነው የነገሩኝ። እኔ እዚህ ደረጃ እንዲደርስ አልፈልግም። ግን ደግሞ ውብዬም በጣም ተከፍታለች። ምክንያቱም ከሆነው ነገር አንጻር እኔም እንደዛው አስከፍቶኛል። ሄሎ እንደዚህ ታደርጋለች እንዴ እስክል ድረስ ነው ጨረስ ነበረ። ግን ደግሞ አንዴ ህዝቡም እየተከታተለ ስለሆነ እንግዲህ እንደዚህ አይነት ብዙ የደረሰባቸው ሰዎች
ምንም ግራ እኮ የሚያጋባ ነገር አይደለም። እያየን ያለነው ነገር ነው። እዚህ ጋር እውነቱ ይውጣ በሚባልበት ሰዓት እሷም ጥላ መሮጥ ነው። በቀደም እንደውም ይዘሽ ሂጂ ሁሉ ስትል ነበር እና አንተን የመለስከኝ መንገድ ላይ እንድትንጫጩ አልፈልግም ብለህ የመለስከኝ አንተ ነህ። ግን ደግሞ እኔ እውነታውን ማወቅ እፈልጋለሁ። እንደዛ ብላም ከሆነ ያለችበትን ምክንያት መስማት እፈልጋለሁ። ለምን እንደዛ ልትል እንደቻለች፣ ለምን እንደዛ እንዳሰበችን ማወቅ እፈልጋለሁ። ማለት እኔ ጋር ያለውን ስህተትን ማወቅ ስለምፈልግ ለዛንም ነው ልጅቷን ይዣት የመጣሁት። ገባክ አይደል? ምክንያቱም እኔ የተሰማኝም ማንም ሰው ሊሰማው አይችልም።
እናንተ አውርቻለሁ።
በግልጽ ተናግረሻል እኮ ሄሉ።
አንቺ ጤና የለሽም እንዴ? እኔ ለአንቺ መች ነው ያወራሁት እንደዛ ብዬ?
ተቀምጠን አንድ ላይ ለሶስት
እኮ እኔ ምን ብዬ ነው እንደዛ አወራሁት?
እዚህ መተሽ አታሽቃብጪ ሄሉ። እዛና እዚህ
ማንም ያሽቃብጣል። አንቺን ለምታወሪው ለከት ይኑርሽ። ሲጀመር ለከት ይኑርሽ። እሺ አይደለም።
ምንድን ነው? አይ ነው እዛ ስትሆኚ ሌላ ሰው፣ እዚህ ስትሆኚ የአንድ ሳንቲም ሁለት ግልባጭ።
ተረጋጉ።
እኔ ለምን ላይ የአንድ ሳንቲም ሁለት ግልባጭ ለምን ሆናለሁ? ሲጀመር ወንድሜ እኮ ነው፣ የወንድሜ ሚስት ለምን ላይ ላለያያቸው ለምን እንደምፈልገው?
በግል case ካለሽ ከእሷ ጋር ነው ያላውቅም።
አንቺ ባይሆን ግል case ካለብሽ ንገሪኝ። ማለት እኔን ከነሱ ለማለያየት ነው ፍላጎትሽ?
ለምንድን ነው ማለያየት?
እንደዛ ነው።
ለምን?
እና
ለምን እሷ ከኛ ቀረቤታ እኮ የላትም። ሄሉ ይሄን ነገር ደግሞ አንቺ ታውቂያለሽ፣ ቀረቤታችሁ ከእናንተ ጋር ነው አይደል እንዴ?
እኮ አይደለም። No አይደል? እኔ አላልኩም እንደዛ። እኔ በግልጽ ናሂና ብዬ ይለያዩ ብዬሻለሁ።
ሄሉ ጓደኛዬም አለች እኮ፣ ልደውልላት።
ደውይላት፣ ደስ ይለኛል። እኔ መች ነው እንደዛ ያልኩት? ደውይላት።
አንድ ላይ ለሶስት ቁጭ ብለን ሄሉ።
ምንድን ነው ያልኩት እኔ? ሄሎ የነ ናሂና የነ ውብዬ ትዳር ደስ ይላል ስትለኝ ስትይ ምንድን ነው ያልኩት? አዎ ደስ ይላል፣ ፍቅር እስካለ ድረስ ደስ ይላል። ያው ፍቅር እስከሚያበቃ እስከዛ ፍቅራቸው እስከሚያበቃ ድረስ በጣም ደስ ይላል። ሁሉም ሰው ፍቅሩ ሲያበቃ ይለያያል አይነት ነገር ነው ያልኩት።
ምን ማለት ነው? ፍቅራቸው እስኪያበቃ ምን ማለት ነው? ምን ማለት ነው?
እኔ እንደዛ አይነት ነገር ይለያዩ የሚል ወጥቷል ካፌ ወጥቷል።
ፍቅር እስኪያልቅ ማለት ምን ማለት ነው? አንቺ የእኛን ትዳር ምሳሌ አድርገሽ ፍቅር እስኪያልቅ ማለት ምን ማለት ነው? የእኛ ፍቅር ያልቃል።
ኧረ
ሰፍረሽ ነው የሰጠሽን፣ ለክተሽ ነው የሰጠሽን ነው አይደለም። ለምንድን ነው እንደዚህ የሚባለው?
ፍቅር እስካለ ድረስ ደስ ይላል።
ሲጀመር እንደዚህ አይደለም ያልሽው። በስነ ስርዓት እነሱ እንዲለያዩ እፈልጋለሁ።
እኔ ከአፌ እንደዛ ወጥቷል።
አዎ።
አንቺ ምን አይነት ሰው ነሽ ግን? ምን አይነት ሰው ነሽ? እኔ እንደዛ የሚል ቃል ወጥቷል ከአፌ?
አይደለም እኮ ሄሉ፣ እዛ የምትሆኚውን ነገር እዚህ መሆን ነው።
አንቺ ምንድን ነው እኔ እዚህ የሆንኩት?
እንዲህ መገለባበጥ
ምንድን ነው? ማነው የሚያሽቃብጠው? ምንድን ነው ማሽቃብጠው?
ምንድን ነው ማሽቃበጠው?
አንቺ ምንድን ነው የምታወሪው?
ሄሉ የምርሽ ነው የምታወሪው?
እኔ እንዴት ነው አንቺ እንዴት ነው ለወንድሜ እንደዛ መሆኑ?
አይ no no፣ የምርሽን ነው የምታወሪው?
አዎ የምሬን ነው የማወራው።
ያምሻል?
አንቺን ራስሽ ያምሻል። አንቺ ስርዓትሽን ያዥ።
እዛ የምታወሩትና እዚህ የምታወሩትን ጸጥ ብላችሁ እኛ ፊት አትከራከሩ።
አንቺ ሲጀመር እኔ ስለ ናሁምና ስለ
ፍቅር እኮ ተሰጥቶ አይሰጥም ሲጀመር።
መቼ አንስቼ አንድ ቀን እንደ ቀልድ ስታወሪ ነው ያወራሁት። እናንተ አንቺ የስንት ጊዜ እኔ ወይ ያ ድንገት ተነስቶ እናንተ ያወራነው ከኔ ጋር ችግር እንዳለብሽ አውቅሻለሁ።
በቃ በስህተት ነው ማለት ትችያለሽ፣ ግን ደግሞ መካድ
ምን አይነት ነገር እኔና አንቺ እንፈታለን ግን
ሄሎ፣ ቆይ አንዴ ሊዱ ማውራት ትችያለሽ?
አዎ እችላለሁ።
እሺ፣ ባለፈው እኔ አንቺ ሄሉ ያለችውን ነገር እስኪ ንገሪያት ብዬ ያለች እና ይለያዩ ብላለች አላለችም? ሄሉ ሲጀመር ብላለች አይ አላለችም? ንገሪያት እስኪ፣ እየሰሙሽ ነው።
ምን አልሽኝ? Hello።
እሷን እንኳን በአካል አላገኘኋትም። እየሰማሽ ነዋ እ
ጎበዝ ሚስጥር
ምንም ጎበዝ የሚያስብል ነገር የለም።
አጨበጨብኩላችሁ። በጣም ጎበዞች ናችሁ።
አላልኩም እያለችኝ ነው።
አይ በጣም ነው የምትገርመው። ውብዬ ካለች ውብዬ ስጣትና ልንገራት።
እስቲ ንገሪያት። እሺ።
እየሰማሁሽ ነው፣ ንገሪኝ።
Hello ውብዬ።
ወይ ወይ።
ወይ ሄሉ በጣም ብዙ ነገር ነው የተናገረችው። ሲጀመር ማለት እንዲለያዩ ፈልጋለሁ ምናምን ብቻ ብዙ ብዙ ነው ያወራችው። እንዴት አሁን ሰው እንዴት ነው ያወራውን ነገር የሚክደው?
ይኸው ፊት ለፊታችን መካድ ከጀመረች ስንት ጊዜዋ። አሁን እንኳን እኛ ጋር ያለሽን ግንኙነት ታቆሚያለሽ። አለቀ።
ሄሉ ቆይ ምን ባደረግሽ ነው ይለያዩ የምትይው?
አላልኩም ና እኔ አላልኩም፣ እኔ አላልኩም።
እንዴት ነው አላልኩም የምትይው? እንዴ እሷን አግኝቼ እንኳን እኔ ያታለልኳት ቢባል ያቺኛዋን እኔ ሳላገኝ እንዴት ተናገረች?
እኔ አላልኩም እንደዛ።
ምን ማለት ነው? ይኸው እየሰማሽ አይደል እንዴ?
ጠላቶች ናቸው እንዴ?
አንቺ ነው አንቺ ምን እየሆንሽ ነው?
ምን ማለት ነው? ያልሽውን ነገር ደግሜ ስለተናገርኩ ነው። ይሄን ያህል
ከዚህ በላይ ምን
አንቺ እኔ ከእነሱ ከኔ ጋር ችግር አለ?
የምን ችግር? አንቺ አለሽ ችግር፣ እኔ ምን አቅልሻለሁ?
እኔ ከእነሱ ጋር
ጭራሽ ተደራጅታችሁ ተደራጅታችሁ ነው እንዴ የኔን ትዳር እንዲህ ስታበላሹ?
እኔ ለምን ማነው የእናንተ ትዳር ነው? እኔ ዘመድ እኔ እንዴት እንደዛ አደርጋለሁ ብዬ እኔ ለምን እንደዛ አደርጋለሁ?
ሰማሁ።
እኔ ምንም ያልኩት ነገር የለም። ምንም ነገር እኔ እንደዚህ አይነት ነገር አላወጣሁም ከአፌ ሲጀመር ምንድን ነው የሰማሽው?
እኮ ሮጦ ማምለጥ እኮ የለም ሄሉ፣ እያየሽ ነዋ። ሮጦ ማምለጥ የሚባል ነገር የለም።
ባመልጥ ኖሮ እመጣለሁ።
ስንት ቀን አመለጥሽ? ይኸው ዛሬ
ምንም ብትይ እኔ ምንም አይደለሁም። ይኸው ነው ይኸው ነው።
እየሰማ ነው።
እኔ ምንም አይደለሁም ሲጀመር። እኔ ምንም የምጋለጠውም ነገር ሊና ልንገርሽ፣ እኔ ለማንም ክፋት ማስብ አይነት ሰው አይደለሁም ሲጀመር። ቆይ አንቺ አይደለም እሺ፣ እኔ ብልስ እንኳን ማለት ነው እውነት እኔ ከአፌ አውጥቼ ያን ነገር አላልኩም ብል እንኳን ማለት ነው አንቺ መተሽ ለእሷ መናገርሽ or እኔን ከነሱ ለማጣራት ነው ቅድሽ
ብል ማለት ምን ማለት ነው?
በለስ ብዬ እኮ ነው አላልኩም። እኔ አላልኩም አላልኩም። ያው
እውነታውን ነበር የምፈልገው። ይኸው እውነታው ወጥቷል፣ አለቀ። እንዴ ፍቅር ቢያልቅ ማለት ምን ማለት ነው? ትዳር እንድትወጪ ነው የምፈልገው። አለቀ። ከዛሬ በኋላ ሁለተኛ ማለት ነው ሁለተኛ
አያሳስብሹ ብዬ እኔ ግን ያ እውነት ነገር ማለት ነው ሌላ ነገር ብትይ ማለት ነው እኔ ምንም ሲጀመር ልንገርሽ አይደል እኔ አይደለሁም እናንተን ያገናኘኋችሁ፣ እኔ አይደለሁም እናንተ ሲጀመር ምንም አይደለም ሲጀመር ማለት ነው ምንም እኔ
ችግር የለብኝም እኔ። አንቺ ስላወራሽ ስላላወራሽ እኛ ህይወት ውስጥ ምንም የሚከሰት ነገር የለም። ግን የኔ ትዳር ለአንቺ የወሬ ርዕስ ሊሆን አይችልም።
ሄሉ ቆይ አንቺ እንዴት ቆይ እንዴት ስልሽ እንዴት ወጥተሽ እንዴት ቆይ ስልሽ እኔ እንዲለያዩ ፈልጋ ስልሽ
እኔ አላልኩም ና እሱን አላልኩም። አንቺ እኔ ከአፌ አውጥቷል ይቺ ነገር ናይ ብዬ እኔ አንድም ቀን አውርቼ ማለት ነው ለምን አስባለሁ እንደዚህ
አንቺ ከጓደኞችሽ ጋር ተቀምጠሽ የምታወሪው ስለ እየተሰራ እንዴ?
ሰው ሰው እኔ ለምንድን ነው የማወራው? ከስንት አንዴ ባወራ ነው። ከስንት አንዴ እኔ ስለ ትዳር አይደለም ያወራሁት፣ ስለ ትዳር ያልጨረስነው ብዙ ነገር አለ።
ሄሉ ተረጋጊ።
እኔ እና አንቺ የምንተዋወቅበት ቦታ አለ። አይ እኔና እሷ የእውነት እኔ እኔ ለማጣላት የምታደርጊው ነገር ጠብቂ ደግሞ
በቃ ተረጋጊ። ስሚ ተረጋጊ። ዝም በይ ዝም በይ ዝም በይ።
እነሱ ነው
ቆይ እውነቱን ስላወጣች ነው
በቃ
ብያለሁ አልሽ እኮ።
እኔና እነሱ የምንተዋወቅበት ቦታ አለ።
አሁን አንድ ነገር ልንገርሽ፣ እሺ ለአንድ ነገር ልንገርሽ። በቃ ቤት ሂጂ፣ ቤት ሂጂ፣ ተረጋጊ። አሁን ሂጂ፣ በቃ እኛም እናወራለን።
እሺ ልቀቀኝ።
ተረጋግተሽ ሂጂ።